ሰላም፣ እንዴት ሰነበታችሁ? አእምሯችሁን መቆጣጠር የሚያስችላችሁ እንዲሁም አስተሳሰባችሁና ሕይወታችሁን እንድትቀይሩ የሚረዳችሁን ቁልፍ የሆነ መጽሐፍ ለዛሬ እንቃኛለን። ይህ መጽሐፍ ብዙም ያልተወራለት የናፖሊዮን ሂል How to Own Your Own Mind ድንቅ መጽሐፍ ነው። መጽሐፉ ሐሳባችሁን በጠለቀ መንገድ በመረዳት በቋሚነት ወደ ስኬት እና የላቀ ሕይወት መኖር የምትችሉበትን ድንቅ መርሆች በውስጡ ያዘለ ነው። ደራሲው ናፖሊዮን ሂል እጅግ በጣም ተወዳጅ የሆነው Think and Grow Rich፣ አስብና ሀብታም ሁን የሚለው ተወዳጅ መጽሐፍ ደራሲ መሆኑ ይታወሳል። በዛሬው መጽሐፍ How to Own Your Own Mind፣ አእምሮን መቆጣጠር፣ በዚህ መጽሐፍ ህልምን ለማሳካት ሐሳብህን በስትራቴጂ ማደራጀትና መቆጣጠር የሚል ድንቅ መርሆችን እንቃኛለን። እስከ መጨረሻው አብራችሁን ከቆያችሁ እነዚህን መርሆች በመጠቀም በህይወታችሁ እንዴት ልትጠቀሟቸው እንደምትችሉና ላስቀመጣችሁት ግብና ዓላማ አእምሯችሁን በመቆጣጠር የእናንተ ሰራተኛ የምታደርጉበትን ዘዴዎች እናያለን። አእምሮውን ይቆጣጠሩ። በማንኛውም ሁኔታ ውስጥ ስትሆን አዎንታዊ አስተሳሰብን አዳብር። እንዲህ የሚሉ መሰል አነቃቂ ንግግሮች የሚያበሳጩ ከሆነ ይህ መጽሐፍ ሳይንሳዊ አመክንዮን በማስረጃነት በማቅረብ የእነዚህን ንግግሮች እውነተኛነት በማረጋገጥ በስፋት ያብራራል። ለራስህ ታማኝ ከሆንክ ችግሮችን ለማሸነፍ አእምሮን እንዴት መጠቀም እንደምትችል ከዚህ መጽሐፍ በስፋት እናያለን። አንዳንድ ጊዜ አእምሮ ያንተ ቀንደኛ ጠላት ሆኖ ይነሳብሃል። በዚህ ወቅት ለራስህ ታማኝ ሆነህ ችግሮችን ለማሸነፍ አእምሮን እንዴት መጠቀም ትችላለህ? ትልቁ ባለጋራ አእምሮ ሊሆን እንደሚችል አስበው ታውቃለህ? ምኞትህን ለማሳካት ትጥራለህ ወይስ ብዙ ጊዜ ከብዙ ጥረትና ልፋት በኋላ ሁሉን እርግፍ አድርገህ እንደገና ትጀምራለህ? ጠላት ማን እንደሆነ እስካልተረዳ ድረስ ይህ ዑደት ማብቂያ የለውም። ይህም ለውድቀትና ፍርሃት የሚዳርግ አዙሪት ነው። ግን አትጨነቅ። ይህ መጽሐፍ በአእምሮ ለውጥ አማካኝነት አእምሮህን ለድል ለመጠቀም እንዲሁም እንዴት ማሰልጠን እንደምትችል ትማራለህ። ከሁሉም በላይ ትክክለኛውን ዓላማህንና እሱን ለማሳካት መንገዱን እንዴት ማግኘት እንደምትችል እንዲሁም ውጤታማ በሆነ መንገድ አስቦ መንቀሳቀስ አስፈላጊነት ይማራሉ። ስለዚህ አእምሮህን ለመቆጣጠር ዝግጁ ነህ? ወደ መጽሐፉ ዘልቀን ከመግባታችን በፊት ግን ሙሉ መጽሐፉን ለማግኘት የምትፈልጉ ብቻ ከታች ባለው link እንድትመዘገቡ ወይም በቴሌግራም link ልትጽፉልን ትችላላችሁ። How to Own Your Own Mind፣ አእምሮን መቆጣጠር በናፖሊዮን ሂል። ምዕራፍ 1፣ Creative Vision፣ የፈጠራ ራዕይ። የፈጠራ እይታ ሰዎች በዕለት ተዕለት ንግግራቸው ውስጥ ብዙ ጊዜ የሚናገሩት ነገር አይደለም። አንዳንዶች ይህ ቃል ከስነ ጥበብና ለስነ ጽሑፍ መስክ የበለጠ ይስማማል ብለው ያስባሉ። ነገር ግን የዚህ መጽሐፍ ደራሲ የፈጠራ ኃይል ሁሉም ሰው ሊገነዘበው የሚገባው ነገር ነው በማለት ይገልጻል። Creative vision፣ የፈጠራ ራዕይ ማለት እድሎችን ማወቅና እነዚህንም እድሎች ለመጠቀም አስፈላጊውን እርምጃ መውሰድም ጭምር ነው። እናም የፈጠራ ራዕይ creative vision እንዲኖር እጅግ በጣም አስፈላጊው ነገር ምናብ ወይም imagination ነው። ይህም በሁለት መልኩ እንደሚመጣ ደራሲው በዚህ መጽሐፍ ይገልጻል። አንደኛው ሰው ሰራሽና ሁለተኛው ደግሞ የፈጠራ ሰው ሰራሽ ምናብ ወይም imagination የምንለው ነው ማለት ነው። ሰው ሰራሽ ምናብ ማለት አዲስ ነገር ለመፍጠር የድሮ ሀሳቦችን ማስተካከል ማለት ሲሆን ለዚህም ጥሩ ምሳሌ አድርጎ ደራሲው የሚያቀርበው የአምፖል ፈጣሪውን ቶማስ ኤዲሰንን ነው። ቶማስ ኤዲሰን በተለምዶ አምፖል በመባል የሚታወቀውን ኤሌክትሪክ መብራት ለመፍጠር ሁለት ነባር መርሆችን ተጠቅሟል። እነዚህ የኃይልና የኤሌክትሪክ መርሆች ናቸው። በኤዲሰን ጊዜ ጥቅም ላይ የዋለው መብራት ለረዥም ጊዜ በርቶ የሚቆይ አልነበረም። ምክንያቱ ደግሞ ከኤሌክትሪክ ኃይል ጋር የተገናኙ ሽቦዎች ስላሉትና ነጭ አንጸባራቂ ኤሌክትሪክ የመብራት ብረትን በፍጥነት ያቃጥል ስለነበር ነው። ስለዚህ ኤዲሰን ከሰል ለመጠቀም ወሰነ። ምክንያቱም ከሰል ለሰዓታት ሳይቃጠል መብራት ይችላል። እንግዲህ ይህ original ሀሳብ ከሁለት የድሮ ሀሳቦች ጋር በማዳመር ኤዲሰን እና ሌሎችም ተመራማሪዎች ለብዙ ዓመታት ሲጠቀሙበት ቆይተዋል። ሌላኛው የምናብ አይነት የፈጠራ ምናብ የምንለው ነው። ይህ የሚሆነው አንድ ሰው አዲስ ሀሳብ ሲፈጥር ማለት ነው። እንደ አርቲስቶች፣ የጥበብ ሰዎች ማለት ነው። እንዲህ ያሉ የጥበብ ሰዎች የፈጠራ ምናባቸውን በተሻለ ይጠቀማሉ።
እነዚህ አርቲስቶች አዲስ የምናብ ፈጠራ ሀሳቦችና ራዕዮች ከየት እንደሚመጡላቸው አያውቁም፣ ግን ወደ እነሱ ዘወትር ይመጣሉ፣ እነሱም ይቀበሏቸዋል። ነገር ግን ወደ ኤዲሰን ስንመለስ ከሰል በመጠቀም ብርሃን ማግኘት የሚለውን ሀሳብ ከየት እንዳመጣው ሲጠየቅ አንድ አዲስ ሀሳብ ወደ ውስጤ ሲመጣ በዚህ ሀሳብ መሰረት እርምጃ ወስዳለሁ በማለት ተናግሯል። እንግዲህ ይህ ለአርቲስቶችም ተመሳሳይ ነው። ዜማና ግጥም፣ ገጸ ባህሪና ታሪክ ከየት እንደሚመጣላቸው አያውቁም፣ ግን ይቀበላሉ። ይህ የፈጠራ ምናብ ጥሩ ማሳያ የሆነ ምሳሌ ነው። ስለዚህ creative vision የፈጠራ ራዕይ እንዲኖር በቅድሚያ የምናብ ፈጠራህን ማሳደግ ይኖርብሃል ማለት ነው። ምክንያቱም ፈጠራ ያንተን ምናብ ይጠይቃል። በሌላ አነጋገር ምናብህን በማሳደግ የምትፈልገውን creative vision ወይም የፈጠራ ራዕይ እውን ማድረግ ትችላለህ። በቅድሚያ ግን ስለ ምናብ ስናወራ በመጀመሪያ ጥቂት ነገሮችን ማስታወስ አለብን። ይህም ግልጽ የሆነና ትክክለኛ ዓላማ ወይም መርህ ሊኖር ይገባል። ይህ ማለት ስለ ዓላማ ግልጽ የሆነና የጠራ መረዳት ሊኖር ይገባል ማለት ነው። አንድን ችግር ለመፍታት ከመፍትሄው ይልቅ በምናብ ነገሩን በትክክል ለመረዳትና በመቀጠልም ወደ መፍትሄው ለመድረስ ሞክር። ተግባራዊ የሆነውንም የእምነት መርህ ተከተል። እምነት የምናብ ዓለም ቁልፍና ዋናው ምንጭ ነው። አስታውስ፣ ታሪክ በእምነታቸው አማካኝነት የፈለጉትን ባሳኩ ታዋቂና ታላላቅ ሰዎች የተሞላ ነው። ሌላው ደግሞ organized thought፣ የተደራጀ ሀሳብ አንድን ነገር ለመፍጠርም ሆነ ምናብን ለማነሳሳት ቀጥተኛ አቀራረብ ነው። ቶማስ ኤዲሰን የተደራጀ ሀሳብን በመጠቀም የኤሌክትሪክ መብራትን መፍጠር ተችሎታል። ዓላማና መርህ፣ እምነትና የተደራጀ ሀሳብ ለፈጠራ ራዕይ ወይም creative vision ቁልፍ ናቸው። ምዕራፍ 2፣ የተቀናጀ ሀሳብ፣ organized thought። ስለ ሀሳብህ አስበህ ታውቃለህ? የምትፈልገውን ነገር ለማሳካት የምትፈልግ ከሆነ እንዴት እንደምታስብ ማወቅ በጣም አስፈላጊ ነው። ስለዚህ ሀሳብህን ማደራጀት አለብህ። ይህ ሊሆን ይችላል በሁለት መንገድ፣ በ inductive or deductive reasoning። Inductive reasoning ወይም inductive ማመዛዘን ማለት ሀሳብ ባልታወቁና ባልተጨበጡ እውነታዎችን በመቀበል ላይ የተመሰረተ ሲሆን ማለት ነው። ለምሳሌ ሰማዩ ሲጠቁር ዣንጥላ ይዛችሁ ስትወጡ ይህ inductive ማመዛዘን ልንለው እንችላለን። በሌላው ደግሞ deductive reasoning ወይም deductive ማመዛዘን ማለት ሀሳብህ በታወቁ እውነታ ላይ የተመሰረተ ሲሆን ማለት ነው። ለምሳሌ እኔ ላጤ ነኝ ተብዬ ልጠራ እችላለሁ፣ ምክንያቱም አላገባሁም። Reasoning opinion ወይም አስተያየቶችን አይታገስም። አስተያየቶች ሊታመኑ አይችሉም እና አደገኛም ሊሆኑ ይችላሉ። ምክንያቱም አስተያየቶች የተዛባና ብዙ ጊዜ እውነታ ላይ የተመሰረተ መረጃ ስለሌላቸው ነው። ሀሳቦችን በትክክል ለማደራጀት የሌሎችን አስተያየት ወይም opinion ማድመጥ የለብህም። ምክንያቱም ብዙ ጊዜ በእውነታና በአስተያየት መካከል ያለውን ልዩነት መረዳት አስቸጋሪ ስለሆነ ነው። የዚህ መጽሐፍ ደራሲ ናፖሊዮን አስተያየቶች የሚታመኑት በእውነት ላይ ሲመሰረቱ ብቻ ነው በማለት ይገልጻል። የሌሎችን አስተያየቶች እንደ ነፃ ምክር አድርገህ ውሰዳቸው እንጂ ሀሳብህን በማደራጀት ሂደት ግብዓት ልታደርጋቸው በፍጹም አይገባም። በተወሰነ ደረጃ የቅርብ ሰዎችን ምክርና አስተያየት ተቀበል፣ ያ መልካም ነው። ነገር ግን የህይወት ትልቁን ውሳኔ ለመወሰን በምትዘጋጅበት ወቅት የሌሎችን ሀሳብ ተቀብሎ ደግሞ ደጋግሞ ከእውነታ ጋር ይህንን የሌሎችን አስተያየት ማመሳከር እጅግ በጣም መልካምና ጥሩ ነው። የመረጃ ምንጮቻችንን በየጊዜው መመርመር አለብን። ይህም አእምሮን በንቃት ይጠብቃል። ዜና መከታተል፣ ሁልጊዜ ማንበብህን አረጋግጥ። የተደራጀ አእምሮ ያነበበውን ሁሉ በጭፍን አያምንም። ይልቁንም በግሉ ጥናቱን ያካሂዳል። የሚያነበው የሚዲያ outlet ወይም ዘገባ ትክክለኛና ተአማኒ መሆኑን ያረጋግጣል። ይህም በትክክል እንዲያስብ ይረዳዋል። ሁሉን ይጠይቃል። አሳማኝ የሆኑ መረጃዎች እስኪቀርቡ ድረስ አያምንም። Organized thought፣ የተደራጀ ሀሳብ መፍጠር ጊዜ ይወስዳል። አእምሮን እንደ ካሜራ ተመልከተው። ምን ላይ ትኩረትና focus ማድረግ እንዳለብህ እስካልወሰንክ ድረስ ወደ ተደራጀ ሀሳብ ልታሳድገው አትችልም። ከቁጥጥር ውጭ ከሆኑ ልማዶች ጋር በተያያዘ በአንጎልህ ውስጥ ያሉትን ጠቃሚ መረጃዎች ብቻ አከማች። ምዕራፍ 3፣ ትኩረትን መቆጣጠር፣ controlled attention። ስኬታማ ለመሆን ከሚያስፈልጉ መርሆች መካከል ትኩረትን የመቆጣጠር ብቃት አንዱና ዋነኛው ነው። ትኩረት እጅግ ኃይለኛ ነው። ደራሲው ናፖሊዮን በዚህ መጽሐፉ ትኩረት እንደ አእምሯዊ dynamite ነው በማለት ይገልጸዋል። ስለ ራስህ ያለህን ጥርጣሬዎችና አሉታዊ አመለካከቶች በሙሉ ማስወገድ ትችል ይሆናል። ነገር ግን ትኩረትን መቆጣጠር እንዴት እንችላለን? አምስት ቀመሮች ያስፈልጉናል። የጠራ ግብና ዓላማ፣ ራስን መግዛት ወይም ዲሲፕሊን፣ ትኩረትን መሰብሰብ፣ auto suggestion፣ በመጨረሻም will power። እነዚህ የትኩረት አምስት መርሆች በአንድ ምሳሌ የበለጠ ለመረዳት እንሞክር። ሰለሞን በወሩ መጨረሻ ለቤት ክራይ ለመክፈል ገንዘብ ይፈልጋል። ሰለሞን ለኪራይ ለመክፈል ገንዘቡን ማግኘት እንዳለበት የጠራ ግብና ዓላማ አስቀምጧል። ይህም ጊዜውን ምን ላይ ማድረግ እንዳለበት የጠራና ግልጽ ዓላማ አውጥቷል። ስልኩ ላይ በረባ ባረባ ጊዜውን ከማጥፋትና ተጨንቆ ከመቆዘም ራሱን ለመቆጣጠርና ትኩረቱን ገንዘብ የሚያገኝበት መንገዶች ላይ ማዋል እንዳለበት ተረድቷል። ይህም ሁለተኛው ላይ ያየነውን self discipline መርህ ጠቋሚ ነው። ይህም ስሜቱን በመቆጣጠር ራስን መግዛትን ይማራል። ሰለሞን በወሩ መጨረሻ ለቤት ክራይ የሚሆን ገንዘብ ማግኘት አልችልም የሚለው ጥርጣሬና ፍርሃት እንዲያሸንፈው አልፈቀደም። በፈራ ቁጥር ተስፋ መቁረጥ ስፍራውን እንደሚረከብ ገብቶታል። ሰለሞን በፍጥነት ገንዘብ ለማግኘት አስቸጋሪ እንደሆነ ቢያውቅም ፍርሃቱ እንዲያሸንፈው ቢፈቅድ ከወዲሁ ወደ ኋላ ለማፈግፈግ መንደርደሩ አይቀርም። ሌላው ደግሞ ሰለሞን ትኩረቱን መቆጣጠር ነበረበት። አብዛኛውን ጊዜውና ትኩረቱን ገንዘብ ለማግኘት ያሳልፋል። ይህም ቁጥጥር ወደ auto suggestion መርህ ያመራል። Auto suggestion አእምሮን ማጎልበትና መፍትሄ ፍለጋ በጥልቀት አእምሮን ለአንድ ችግር መፍትሄ እንዲያመነጭ ማሰራት ነው። በዚህም ሰለሞን የተበላሹ ነገሮችን የመጠገን ብቃት እንዳለው ይረዳል። ሌላም በቀላሉ ሌሎችን ተማሪዎች ቤት ለቤት ማስጠናትና መርዳት እንደሚችል ይገነዘባል። Auto suggestion ምንም ያህል የከፋ ሁኔታ ውስጥ ብትሆን አእምሮ ከዚህ ሁኔታ የምትወጣበትን ብዙ አማራጮች እንዲጠቁምህ ማሰራትና ያሉህን አማራጮች፣ እድሎች የመመልከት ጥበብ ነው። ያለህበት ሁኔታ ምንም ያህል የከፋ ቢመስል አንድ ግን የመውጫ ቀዳዳ መኖሩ የግድ ነው። ጽኑ ፍላጎት፣ ጥረት ካለህ፣ የፍቃድ ኃይልህ በትክክለኛው መንገድ ከተጠቀምክበት ይህ በትክክል ይሰራል። ሰለሞን የተበላሹ ነገሮችን የመጠገንና ተማሪዎቹን ለማስጠናት ዙሪያው ያሉ ጓደኞቹንና ጎረቤቶቹን ቢጠይቅም ፈቃደኛ ሊሆኑ አልቻሉም። ሰለሞን ግን በእነርሱ እምቢታ የሚቆም አይነት ሰው አልነበረም። ምክንያቱም ቀጣይ አንዱ ሌላኛው ጓደኛው ወይም ጎረቤቱ እሺ ሊለው እንደሚችል አምኗል። ይህ will power ወደ መፍትሄ እንደሚያደርሰው የተረጋገጠ ነው። There is a will, there is a way እንደሚሉት ማለት ነው። የቶማስ ኤዲሰንን ምሳሌ እዚህ ነጥብ ላይ እንውሰድ። ኤዲሰን በፈጠራው ዘርፍ በጣም አስፈላጊ የሆነ ነገር ምን እንደሆነ ሲጠየቅ የመጀመሪያ መርህ ብሎ ያስቀመጠው ሰው ሊያሳካው የሚፈልገውን ነገር በግልጽ መረዳት አለበት የሚለው ነጥብ ላይ አጽንኦት ሰጥቶ ነበር። ይህም አንድ ሰው ስለ ዓላማና ግቡ እርግጠኛ መሆን አለበት ማለት ነው። ከዚያም ኤዲሰን ምክሩን ሲቀጥል ትኩረትን መቆጣጠር የሚለውን መርህ ያነሳል። በምንሰራው ስራ ላይ በትኩረት መሳተፍ፣ ይህም የማይቻል ነገር የለም ብሎ ማሰብ እስከማይቻል ድረስ በስራውና ጥረት ውስጥ ዘልቆ መግባት ይኖርብናል። ውጤታማ ሰዎች ትኩረትን በመቆጣጠር የተካኑ ናቸው። ምክንያቱም ጊዜያቸውን የሚያሳልፉት በሚፈልጉት ነገር ላይ ነው። ጥረት ማድረግና ተመሳሳይ አስተሳሰብ ካላቸው ሰዎች እርዳታ በመፈለግ ጊዜያቸውን ያጠፋሉ እንጂ አያባክኑትም። ውድቀት እንቅፋት ወይም በራስ መጠራጠር አያስቆማቸውም። አንድ ሰው ዓላማውን እንደሚያሳካ ካመነበትም መንገድ እንደሚደርስ ማመን አለበት። ኤዲሰን ብዙ ሰዎች ከመጀመራቸው በፊት ተስፋ የሚቆርጡበት የተለመደ ችግር መሆኑን ጠቁሟል። ዘመናዊ ስልክን የፈለሰፈው አሌክሳንደር ግራሃም ቤል የጽኑ ፍላጎትና ቀጣይነት ያለው ጽናት አስፈላጊነትን በትክክል የተረዳ ሰው ነበር። በመጀመሪያ ሙከራው ስልክ አልፈለሰፈም። ምን ያህል ጊዜ ሞክሮ እንዳልተሳካለት በውል እንኳን አላስታውስም ሲል በኩራት ተናግሮ ነበር። ተስፋ አስቆራጭ ነበር በትክክል። ይህ ግን እሱን ደጋግሞ ከመሞከር በፍጹም አላስቆመውም። ምዕራፍ 4፣ የአንድሪው ካርኔጌ ትኩረትን የመቆጣጠር ዘዴ። አንድሪው ካርኔጌ ማንም ሰው በቀላሉ በማንኛውም የህይወት ዘርፍ ትኩረትን የመቆጣጠር ዘዴ መተግበር እንደሚችል ይተነትናል። አንድሪው የአእምሮን ሁሉንም ችሎታ ለአንድ ዓላማ በማዋሃድ ትኩረትን መቆጣጠር እንደሚቻል ይገልጻል። የአንድሪው ካርኔጌ ስኬት ሚስጥር ሁሉንም ትኩረትን በአንድ ነገር ላይ በማድረግና ትኩረቱን በዛ ነገር ላይ የመቆጣጠር መርህ በመከተሉ ነው። በአንድ ነገር ላይ ትኩረትን በማድረግና specialize በማድረግ የማሳካት እድልህን ከፍ ማድረግ ትችላለህ።
አንድሪው እንደሚለው ጊዜና ጉልበትህን ምን ላይ ማዋል እንዳለብህ የጠራና ግልጽ መረዳት ሊኖርህ ይገባል። ስለ ህይወት ግልጽ ዓላማ ካለ በትክክለኛው መንገድ ለመጓዝና ትኩረትህን ለመቆጣጠር ያስችልሃል። በመጨረሻም ማጠቃለያ። መጀመሪያ ስለ ፈጠራ ራዕይ አወራን። የፈጠራ ራዕይ ማለት እድሎችን የማወቅ ችሎታና በእነሱ ላይ እርምጃ ለመውሰድ መቻል ማለት እንደሆነም አየን። ያንተን ምናብ ሳትጠቀም የፈጠራ ራዕይ ወይም creative vision ሊኖር እንደማይችል ተማምነናል። ምናብ በሁለት እንደሚከፈልና ይህም ሰው ሰራሽ የፈጠራ ምናብ እንደሚባል አወራን። የድሮ ሀሳቦችና መርሆችን በማጣመር original ሀሳብ መፍጠር እንደሚቻል አይተናል። Creative imagination ደግሞ አንድ ሰው ሙሉ በሙሉ አዲስ ሀሳብ ይዞ ሲመጣ ማለት እንደሆነ፣ ሀሳቦችን ለማሳካት አምስት መርሆችን መጠቀም እንደምትችልም አይተናል። እነዚህም የፈጠራ ዓላማ፣ የተደራጀ አስተሳሰብ፣ the mastermind፣ going to the extra mile እና እምነት፣ በመጨረሻም እርምጃ መውሰድ። በመቀጠል የተደራጀ ሀሳቦችን በሚመለከት አወራን። የተደራጀ ሀሳብ የሌሎችን ሀሳብ እንደወረደ መቀበል ሳይሆን ከእውነታ ጋር አመሳክሮ ትክክለኛ ነገር መውሰድ እንደሆነ ተማርን። በሶስተኛ ደረጃ ስለ ትኩረትን መቆጣጠር አስፈላጊነት አነሳን። የተደራጀ ሀሳብ ትኩረትን ለመቆጣጠር እጅግ አስፈላጊ እንደሆነ አይተናል። ትኩረትን ለመቆጣጠር አምስት ቁልፎችን አይተናል። ዓላማ፣ ራስን መግዛት፣ will power፣ autosuggestion፣ በመጨረሻም controlled attention። ይህ የዛሬ መጽሐፍ ቅምሻችን How to Own Your Mind የሚለው መጽሐፍ ዳሰሳ መጨረሻ ነው። በተወሰነ መልኩ አዲስና ለዋጭ የሆነ መረዳት እንዳገኛችሁ አልጠራጠርም። እነዚህ ሀሳቦች theory ዎች ናቸው። ባለማቋረጥና በትጋት እነዚህን ነጥቦች በህይወትና ስራ ላይ ለመሞከርና ለመተግበር እስካልወሰናችሁ ድረስ በራሳቸው ምንም የሚፈይዱት ነገር የለም። ሞክሩት፣ በውጤቱም ተገረሙ። ሁሌ እንደምለው አዲስን ነገር መስማትና መናገር እንልመድ።